ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ
ልጆችን ወድጄ ፈቅጄ ለተናገርሽው ንግግር ብታቂው ሙስሊም አይደለም።
ሙስሊም ነኝ። ወንድሞቼ፣ አባቴ፣ ቤተሰቦቼ ሙስሊም ናቸው።
አንቺ ግን ይሄንን መርዝሽን ስትረጭ like normal።
ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጄ ፈልጌ፣ ምክንያቱም
ልጆችሽን ራስሽን ጀሀነም ውስጥ መክተትን እንደምንጠላው ያህል ነው ክህደትን የምንጠላው በአላህ ስብሐነሁ ወተዓላ ላይ። ማንም ሰው የፈለገው ማምለክ ይችላል።
So ሙስሊም መጥፎ ነው ጥሩ ነው አላልኩም። ያልኩት ባለቤቴ ክርስቲያን ሆኖ መጥፎ ሰው ቢሆን ኖሮ ልጆቼ ክርስቲያን እንዲሆኑ አልፈቅድም ነበረ። ባለቤቴ
ሴትም አንቺ ግን ይሄንን መርዝሽን ስትረጭ like normal አድርገሽ ማለት ነው። ኩፍርን አማኝ ጀሀነም ውስጥ እንደመጣል ነው የሚፈራው። ልጆችሽን ራስሽን ጀሀነም ውስጥ መክተትን እንደምንጠላው ያህል ነው ክህደትን የምንጠላው በአላህ ስብሐነሁ ወተዓላ ላይ። ማንም ሰው የፈለገው ማምለክ ይችላል። ስለ ሰው እምነት እኛ አንነካም። እምነታችን ላይ ግን
ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ።
አንቺ ሙስሊምን አትወኪም ራስሽን ነው ብለው ይቅርታ ሲያስጠይቁሽ ራሳቸው ነግረውሻል። እኛ አይደለም የምንነግርሽ። ላኢላሃ ኢለላህ ብለሻል። ያንን የሚቀማሽ ሰው የለም። ራስሽን ግን ከቻልሽ እንደ ሙስሊም ስነ ምግባርና እንደ ሙስሊም ስራ ራስሽ ላይ አውይ። ካልቻልሽ ግን ቤትሽ ውስጥ በምትነጋገሪው ንግግርና በምትሰጪው ምክር ከዲናችን ላይ ወረድ በይ። ራስሽን ችለሽ አንዱን size ያዥ። እስልምናን እያንቋሸሽ ነው። አንቺ አልታወቀሽም እዛ ጋ ማለት ነው። ራስሽ ላይ ከላይ cover ለብሰሽ የምትበትኚው የምትሰሪው ፈሳድና የምትናገሪው ንግግር አንድ ሙስሊም ከአንድ ሙስሊም የማይጠበቅ ነው፣ የማይጠበቅ ነው። ስለዚህ የምታረጊውን ነገር ቆም ብለሽ አስቢ። ዲናችን አይደለም አንቺ ማንም ሰው መጥቶ እንዲቀልድበት የማንፈቅድበት ነው። እስከ ዛሬ አልፍ ያለውኝ እኔ ሁለት ሶስት ነገሮች ቤትሽ ውስጥ ሲናገሩ ሙስሊሞች የመለሻቸው መልሶች ሁሉ አውቃለሁኝ። አልፍ ያለው ለምን ያለ እውቀት ስለሆነ ብዬ በውስጥ ላናግርሽ ፈልጋለሁም ብዬሻለሁኝ። ሁለት ጊዜ ነግሬሻለሁኝ። አንድ ጊዜ live ላይ አግኝቼሽ ነግሬሻለሁኝ። ይሄን አላህ ያውቃል ሱብሓነሁ ወተዓላ። ሙስሊሞች ዱዓ ብዙ የሚያደርጉልሽ ሰዎች አሉ። አንቺ ግን ፊጥ ብለሽ ሙስሊሞች ስንት ህብረተሰብ የሚከተለውን ዲን ስንት ሰው እንዳለ ታውቂያለሽ። በእውቀት ማጣትና ያለ ባለማወቅ ከሌላ እምነት ጋር ተጋብተው እየኖሩ ያሉ፣ ህይወታቸውን ለማስተካከል ስንት ውጣ ውረድ ውስጥ እየገቡ ያሉ እንዳሉ ታውቂያለሽ። ወልደው ከብደው፣ ምክንያቱም ሐቅ ሲረዱና እውነትን ሲረዱ በአላህ ስብሓነ ወተዓላ ላይ ማሻረክ ቀላል ነገር መሰለሽ? አንቺ ለዱንያ ጥቅምሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተመቸሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተስማማሽ የምትይዥው እምነት አይደለም። እምነት ማለት የምትሞችበት፣ የምትቀሰቀሽበት፣ የምትድኝበት ነው። ስንት ሰዎች ህይወታቸውን ለማስተካከል እየጣሩ ባሉበት ሰዓት እያለቀሱ ቀን ከሌሊት ያለ እውቀት የማይሆን እምነት ጋር ተገናኝተው ከወንድም ከሴትም፣ አንቺ ግን ይህንን መርዝሽን ስትረጭ like normal አድርገሽ ማለት ነው። ኩፍርን አማኝ ጀሀነም ውስጥ እንደመጣል ነው የሚፈራው። ልጆችሽን ራስሽን ጀሀነም ውስጥ መክተትን እንደምንጠላው ያህል ነው ክህደትን የምንጠላው በአላህ ስብሐነሁ ወተዓላ ላይ። ማንም ሰው የፈለገው ማምለክ ይችላል። ስለ ሰው እምነት እኛ አንነካም። እምነታችን ላይ ግን ሙስሊም ነኝ ብለሽ ድንበር ያለፈ ንግግር እንዳትናገሪ። ይሄንን ነው የምነግርሽ። ይሄንን ነው የምነግርሽ። አንቺ እንደ ቀላል ዛሬ ከአፍሽ ያወጣሽው አላሁ ረቡል ዒዛ ወንጀልን ሁሉ ይምራል፣ በአደባባይ ላይ የሚሰራን አይምርም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ልጆችን ወድጄ ፈቅጄ የተናገርሽው ንግግር ብታቂው ሙስሊም አይደለም non ሙስሊም ዘግንኖታል። Non ሙስሊም የሆኑ ሰዎች ኦርቶዶክስ፣ ፕሮቴስታንት የተናገርሽው ንግግር ዘግንኗቸዋል። ከአሽቃባጮች ውጪ እውቀት ያላቸው ሰዎች እምነትን የሚከተሉት አምነውበት ነው። እንሞትበታለን፣ እንቀሰቀስበታለን፣ እንድንበታለን ብለው የሌላ እምነት ተከታዮች እንኳን ዘግንናቸዋል። ንግግርሽ እንደዚህ ብለሽ ስትናገሪ ከአፍሽ ስታወጪ እምነት እኮ በሰው ውዴታና ሰው ባህሪው ስለተመቸሽ የምትይዥው አይደለም። ስለዚህ የምትሰሪውን ስራ እዛ የፈለግሽውን አሚም አሳሚም okay እየመከርኩ ነው እያልሽ ፈሳድሽን እየበተንሽን ያለሽው አላሁ ረቡል ዒዛ በምትሰሪው ስራ እንደሚያዋርድሽ አንድ ቀን ጠብቂ። ሱብሓነሁ ወተዓላ በዛ የሰው ልጅ ራሱን በቆለለበት ነገር ነው አላህ የሚያዋርደው። ቀልድ እንዳይመስልሽ የምታረጊው ነገር። ሙስሊሞችን እያስገባሽ ስለ እስልምና አንዲት የሚያወርድ ንግግር ከዚህ በኋላ አይተን ዝም እንደማንልሽ እወቂ። ይሄን ብቻ ነው እኔ የምነግርሽ። ሙስሊሞች ጋር እየተገናኘሽ ክብርሽን ጠብቂ፣ ዲናችንን አክብሪ። ሙስሊም ነኝ ብለሻል፣ ከቻልሽ አክብሪ። ማክበር ካልቻልሽ ስለ ሃይማኖታችን አፍሽን አውጥተሽ አንዲት ቃል እንዳትናገሪ።
አመሰግናለሁኝ። ይሄ ነው፣ ቀልድ አይደለም። ሃይማኖት መቀለጃ አይደለም። ሃይማኖት ይሄ ዝባዝንኪ የሚወራበት
ክርስትና ተነስቷል ልጆች? አዎ ተነስተዋል ሁለቱም of course። ባልሽ ነፃነት የቱ ጋር የሰጠሽ ልጆችሽን ክርስትና ካስነሳሽ በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው። እማፍርበት ከመሰለሽ በጣም ደስተኛ ነኝ ልጆቼ ክርስትና በመነሳታቸው ፈልጌና ወድጄ ፈቅጄ ነው። ምክንያቱም ልክ እንደ አባታቸው ጥሩ ሰው እንዲሆኑ፣ አባታቸው ጥሩነቱን ስላሳየኝ፣ ጥሩ ሰውነቱን ስላየው ልክ እንደሱ ሰው አክባሪ፣ ትሁት፣ ጥሩ፣ መልካም ሰው እንዲሆኑ። ሙስሊም ነኝ። ወንድሞቼ፣ አባቴ፣ ቤተሰቦቼ ሙስሊም ናቸው። So ሙስሊም መጥፎ ነው ጥሩ ነው አላልኩም። ያልኩት ባለቤቴ ክርስቲያን ሆኖ መጥፎ ሰው ቢሆን ኖሮ ልጆቼ ክርስቲያን እንዲሆኑ አልፈቅድም ነበር። ባለቤቴ ክርስቲያን ሆኖ በጣም ጥሩ ሰው ስለሆነ፣ በጣም መልካም ሰው ስለሆነ፣ okay፣ ለዛ ልክ እንደ አባታቸው መልካም ሰው ስለሚሆኑ መብቴ ነው በገዛ ልጆቼ የፈለግኩትን ሃይማኖት እንዲከተሉ ማድረግ። ልጆቹ የኔ፣ ያረገዝኳቸው እኔ፣ አምጬ የወለድኳቸው ተሰንጥቄ እኔ፣ የማዝባቸው እኔ። So አትጨነቁ፣ relax አድርጉና ህይወታችሁ ኑሩ። Thank you። እሺ ውዴ ፀሐይዬ፣ አሁን ጀምሪ ማሬ። የመረጥኩትን ሰው የማግባት፣ የመረጥኩትን ህይወት የመኖር ሙሉ መብት አለኝ። መርጬው ነው ባሌን ያገባሁት፣ ወድጄው በጣም ደስተኛም ሆኜ ህይወቴን እየኖርኩ ነው። የሚያሳፍር ህይወት ቢኖረኝ አደባባይ አልወጣም። ኮርቼበት ነው በህይወቴ አደባባይ የወጣሁት። ባፍርበት ህይወቴን እደብቀው ነበር፣ እደበቅ ነበረ። እኮራበታለሁ በባሌ በጣም።
ማምለክ ይችላል። ስለ ሰው እምነት እኛ አንነካም። እምነታችን ላይ ግን ሙስሊም ነኝ ብለሽ ድንበር ያለፈ ንግግር እንዳትናገሪ። ይሄንን ነው የምነግርሽ። ይሄንን ነው የምነግርሽ። አንቺ እንደ ቀላል ዛሬ ከአፍሽ ያወጣሽው አላሁ ረቡል ዒዛ ወንጀልን ሁሉ ይምራል፣ በአደባባይ ላይ የሚሰራን አይምርም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ልጆችን ወድጄ ፈቅጄ የተናገርሽው ንግግር ብታቂው ሙስሊም አይደለም non ሙስሊም ሆኑ ሰዎች ኦርቶዶክስ፣ ፕሮቴስታንት የተናገርሽው ንግግር ዘግንኗቸዋል። ከአሽቃባጮች ውጪ እውቀት ያላቸው ሰዎች እምነትን የሚከተሉት አምነውበት ነው። እንሞትበታለን፣ እንቀሰቀስበታለን፣ እንድንበታለን ብለው የሌላ እምነት ተከታዮች እንኳን ዘግንናቸዋል ንግግርሽ እንደዚህ ብለሽ ስትናገሪ ከአፍሽ ስታወጪ። እምነት እኮ በሰው ውዴታና ሰው ባህሪው ስለተመቸሽ የምትይዥው አይደለም። ስለዚህ የምትሰሪውን ስራ እዛ የፈለግሽውን አሚም አሳሚም okay እየመከርኩ ነው እያልሽ ፈሳድሽን እየበተንሽን ያለሽው አላሁ ረቡል ዒዛ በምትሰሪው ስራ እንደሚያዋርድሽ አንድ ቀን ጠብቂ። ሱብሓነሁ ወተዓላ በዛ የሰው ልጅ ራሱን በቆለለበት ነገር ነው አላህ የሚያዋርደው። ቀልድ እንዳይመስልሽ የምታረጊው ነገር። ሙስሊሞችን እያስገባሽ ስለ እስልምና አንዲት የሚያወርድ ንግግር ከዚህ በኋላ አይተን ዝም እንደማንልሽ እወቂ። ይሄን ብቻ ነው እኔ የምነግርሽ። ሙስሊሞች ጋር እየተገናኘሽ ክብርሽን ጠብቂ፣ ዲናችንን አክብሪ። ሙስሊም ነኝ ብለሻል፣ ከቻልሽ አክብሪ። ማክበር ካልቻልሽ ስለ ሃይማኖታችን አፍሽን አውጥተሽ አንዲት ቃል እንዳትናገሪ። አመሰግናለሁኝ። ይሄ ነው፣ ቀልድ አይደለም። ሃይማኖት መቀለጃ አይደለም። ሃይማኖት ይሄ ዝባዝንኪ የሚወራበት አይደለም። ማንም ሰው ከአሁን በፊት ኦርቶዶክሶች በአደባባይ ላይ ወጥተሽ መስቀል ብለሽ ለሰራሽው ሁሉም ወጥተው ነው ይቅርታ ያስጠየቁሽ። ምክንያቱም ድንበራቸው ስለሆነ ወይ ከዚያ አልሆንሽ ወይ ከዚያ አልሆንሽ፣ እዛ ጋር ቁጭ ብለሽ እስልምናን የሚያወርድ ንግግር አደባባይ ላይ ቁጭ ብለሽ ስትናገሪ ቤትሽ ገብተው ስለ ሁለት ማግባት ሲናገሩ እንደዚህ አይነት ወደዚህ ያታውሩብኝ። አላህ እኮ ነው የተናገረው ሱብሓነሁ ወተዓላ። አንቺ አለመቀበል መብትሽ ነው። ሙስሊም ሆነሽ በአላህ ሱብሓነሁ ወተዓላ ቃል ካላመሽ እምነትሽ ትክክል እንዳልሆነ እወቂ። ረቡል ዒዛ የተናገረውን እዛ ውስጥ ደግሞ አብራችሁ የምትቀመጡ ፈላ ተቅዑዱ ማዓሁም ነው ያለው አላሁ ሱብሓነሁ ወተዓላ። ፈላ ተቅዑዱ ማዓሁም አን ኢዛ ሰሚዕቱሙሁም አያት ላሂ ዩክፈሩ ብሂ ዩስተህዘኡ ብሂ ፈላ ተቅዑዱ ማዓሁም ነው ያለው። በአላህ ሱብሓነሁ ወተዓላ አንቀጽ ላይ እየካዱ እያሾፉ ካያችሁ አብራችሁ እንዳትቀመጡ። ኢነኩም ኢዘን ሚስሉሁም፣ አብራችሁ ከተቀመጣችሁ እናንተም እንደነሱ ናችሁ። ኢነላህ አላህ ሱብሓነሁ ወተዓላ ጃሚዑል ሙናፊቂነ ይሰበስባል ሙናፊቆችን፣ ወልካፊሪነ ከሃዲያኖችን፣ ፊ ጀሃነመ ጀሚዓን ያለው ጀሃነም ውስጥ። እዛ ቁጭ ብላችሁ በዲናችን ላይ ድንበር ሲታለፍና ሲሾፍ ስታዩ ቁጭ ብላችሁ ማዳመጣችሁ ከሙናፊቅ ውስጥ ይከታል። እራሳችሁን ጠብቁ እህቶቼ ወንድሞቼ። ስለዚህ ራስሽን ቻይ እዛ ለምታደርጊው ነገር proud ሆነሽ እንዲህ ትናገሪያለሽ እንዴ? ኩፍር proud የሚያስብል መሰለሽ እንዴ? የሌላ እምነት ተከታዮች አላገጡብሽ። የመጨረሻ የደደብነትሽን ጥግ ነው ያሳየሽው። የሰው ልጅ እምነትን የሚከተለው የሰው ባህሪ ስለተስማማውና የሰው ባህሪ ስለተመቸው መሰለሽ እንዴ? አምኖበት ነው። አምነሽበት ይሄ እድንበታለሁ ብለሽ አለችሽ እሷ። እንደዛ ከሆነ ታዲያ ለምን ለራሷም አልሰጠችውም አሉሽ። ስለዚህ ከዲናችን ላይ ልብ በይ።
ቤትሽ አስገብተሽ የምትናገሪያቸው ንግግሮች ተጠንቀቂ። ስለ ሌላው የምትሰሪውን ሀሜትሽም ይሁን ምንም አይመለከተንም፣ እኛ አይመለከተንም። ጥሩ አድርገሽ ፈሳድን እያስፋፋሽ ነው ያለሽው። ማንም ከማንም ጋር ተከባብሮ እንዳይኖር፣ ተላልፎ እንዳይኖር፣ ተዛዝኖ እንዳይኖር በየቤቱ ሰው የሚኖረው አንቺ ከባልሽ ጋር እየኖርሽ ያለሽ ሁሉ ነገሩ ተመችቶሽ መሰለሽ እንዴ? ራስሽን አትሸውጂ። ማንም ዓለም ላይ እንኳን አይደለሽም አንቺ፣ ነብያቶች እንኳን ከሚስቶቻቸው ጋር ሁሉ ነገራቸው ተስማምቷቸው አይደለም። እዚህ ምድር ላይ perfect የለም፣ perfection የለም። ሁላችንም ደካማ ጎን አለው። ወንድም ደካማ ጎን አለው፣ ሴትም ደካማ ጎን አለው። ትዳር ማለት ዛሬ ገብተሽ ነገ የምትወጪበት መቀለጃ አይደለም። ትዳር ማለት እንደዛ አይደለም። አንድ ስህተት ስለሰራ አክቱ ብለሽ ትፊ ወይ አክቱ ብለህ ትፋት ብዬሽ የምትመክሪበት፣ ካልተመቸሽ አሁንም ቀይሪ፣ አሁንም ካልተመቸሽ ሌላ ቀይሪ። የትኛው እምነት ነው ይሄንን የሚለው?